ቴክኖሎጂን መሰረት አድርገው የሚመጡ ዘመናዊ አገልግሎት መስጫዎች በዋነኛነት በእንግሊዝኛ ቋንቋ አገልግሎት መስጠታቸው ህብረተሰቡ ከዲጂታል እውቀት ጋር በፍጥነት እንዳይላመድ አድርጎታል ተብሏል። ይህ የተባለው የኢኖቬሽንና ቴክኖሎጂ ሚኒስቴር በሀገራችን የዲጂታል ግንዛቤ ላይ ውይይት ባካሄደበት መድረክ ላይ ሲሆን፣ በተለያዩ ተቋማት የሚሰጡ አብዛኞቹ አገልግሎቶች ዲጂታል እየሆኑ መምጣታቸው አይቀሬ መሆኑን ተከትሎ የበዛው ህብረተሰብ ከአገልግሎቶቹ በቀላሉ እንዲላመድ ቴክኖሎጂዎቹን በራስ ቋንቋ ማሰናዳት ሊታሰብበት ይገባል ተብሏል።
አሁን አብዛኛው product ኦች በእንግሊዝኛ ቋንቋ ነው የሚቀርቡልን። ስለዚህ መጀመሪያ እንግሊዝኛ ቋንቋ ማወቅ አለብን። በመቀጠል ደግሞ ከእንግሊዝኛ ቋንቋ በመቀጠል ደግሞ functionality ዎችን ለማወቅ የግዴታ ሌላ ጥረት ማድረግ መቻል አለብን። ነገር ግን ይህንን barrier በዚህ በ localization ና ቋንቋን adapt በማድረግ ብንሰራ እነዚህን skill ኦች በቀላሉ ማካበት ማዳበር የምንችልበትን መንገድ እንፈጥራለን።
Financial ሊሆን ይችላል፣ ብዙ የመንግስት service ኦች ሊሆኑ ይችላሉ። የተለያዩ ነገሮች ወደ ዲጂታል እየተቀየሩ እንደመሆኑ መጠን የ digital literacy መኖሩ በዜጎች ዘንድ access እንዲኖራቸው ይጠቅማቸዋል ማለት ነው። በቅርብ ጊዜ ውስጥ እንግዲህ ከ90% በላይ የሚሆኑት ስራዎች፣ በዓለም ላይ ያሉ ስራዎች እንግዲህ some sort of የ digital skill ያስፈልጋቸዋል ወይም ደግሞ some level of digital literacy ያስፈልጋል። ስለዚህ አንድ ሰው digital literacy ካለው የመቀጠር probability ው ከፍተኛ ይሆናል ማለት ነው።
አሁን ተቋማት ብዙ አገልግሎቶቻቸውን ዲጂታል እያደረጉ ከመሆኑ አንጻር ዜጎች ዲጂታሉን አሰራር በቀላሉ አምነው እንዲላመዱት መስራት ይገባል በተባለበት በዚሁ ውይይት ላይ የግንዛቤ ስራዎች ከመንግስት ተቋማት ዜጎች የዕለት ተዕለት ግብይታቸውን ወደሚያካሂዱባቸው የሰፈር ሱቆች ድረስ መውረድ እንደሚገባቸውም ተጠቁሟል። መንግስት በንግድ ላይ የሚሳተፉ አካላት የንግድ ምዝገባቸው ሙሉ በሙሉ ኤሌክትሮኒክ እንዲሆን መወሰኑን ያስታወሱት የመርሃ ግብሩ ተሳታፊዎች፣ ይህንን ለማድረግ የንግድ ህብረተሰቡን ዲጂታል ግንዛቤ ማሳደግ ያስፈልጋል ያሉ ሲሆን፣ ሁሉም ህብረተሰብ ዲጂታል የፋይናንስ አገልግሎቶችን መጠቀም እንዲችል ደግሞ እስከ ሸቀጣሸቀጥ ሱቆቻችን ድረስ በመውረድ የአጠቃቀም ክህሎቶችን ማሳደግ ቅድሚያ ሊሰጠው ይገባልም ብለዋል። የኢኖቬሽንና ቴክኖሎጂ ሚኒስቴር ከዲጂታል ግንዛቤ ጋር በተያያዘ ኢትዮጵያ የምትገኝበትን ደረጃ የሚለካ ጥናት በማካሄድ ላይ መሆኑን በዚሁ መድረክ ላይ ያሳወቀ ሲሆን፣ የዲጂታል አካታችነት ስትራቴጂን በማዘጋጀት ላይ መሆኑንም ጠቁሟል። ከዚህ በተጨማሪም የትምህርት ስርዓቱ ዲጂታል በሆነ መልኩ እንዲቃኝ የስርዓተ ትምህርት ክለሳ ጭምር መደረጉን ያስታወሰው ሚኒስቴር መስሪያ ቤቱ በዩኒቨርሲቲዎች ላይ ተጨማሪ ኮርሶች እንዲካተቱና መምህራንም የአቅም ግንባታ ስልጠና እንዲሰጣቸው አቅጣጫ ተቀምጧል ያለ ሲሆን፣ የአውሮፓ ህብረትና የተባበሩት መንግስታት ድርጅትም አጋርነታቸውን አሳይተዋል።